በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ አራት የህዝብ ማመላለሻና አንድ የጭነት ተሽከርካሪ መታገታቸው ተሰምቷል። ውድ የፈጣን ሚዲያ ቤተሰቦች፣ እንደሚታወቀው ዕለተ ቅዳሜ ምዕራብ ኦሮሚያ ውስጥ የተፈጸመውን ጥቃትና ግፍ፣ በዚህም አሳፋሪ ድርጊት ምክንያት በርካቶች መሞታቸውንና መቁሰላቸውን፣ በተጨማሪም ቁጥራቸው በውል ያልታወቁ ሰዎች በጥቃት ወቅት መታገታቸውንና ያሉበት እንደማይታወቅም ተገልጾ ነበር። አሁን ደግሞ የተለያዩ ተሳፋሪዎች ከደራ ወረዳ ጉንዶ መስቀል ከተማ ተነስተው ወደ አዲስ አበባ በመምጣት ላይ ሳሉ መታገታቸው የተገለጸ ሲሆን እገታው የተፈጸመው በሂድቡ እቦቴ ወረዳ ወዘሚ በሚባል መንደር ውስጥም ነው። የደራ ወረዳ አስተዳደር ውብሸት አበራ አራት የህዝብ ማመላለሻ አውቶቡሶችና አንድ የጭነት መኪና መታገታቸውንም አረጋግጧል። የመንግስት የጸጥታ ኃይሉ ወደ ስፍራው መሄዱን ያነሱት አቶ ውብሸት እስካሁን 230 ሰዎች ከእገታው መለቀቃቸውንም ተናግረዋል። በአጠቃላይ በተሽከርካሪዎች ውስጥ ምን ያህል ሰዎች እንደተሳፈሩ ከጉንዶ መስቀል መረጃ እየሰበሰቡ እንደሆነ ገልጸው የተለቀቁ ቢኖሩም አሁንም የታገቱ እንዳሉ ማወቃቸውንም ተናግረዋል። እገታው የተፈጸመው መንግስት ሸኔ በማለት አሸባሪ ያለው ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነም ገልጸዋል። ተሽከርካሪዎች የታገቱበት አካባቢ በብዛት ቡድኑ የሚንቀሳቀስበትም ነው ተብሏል። አሁን በእገታ ላይ ያሉ ሰዎች ትክክለኛ ቁጥር ለማወቅም አስቸጋሪ እንደሆነ ተገልጿል። የደራ ወረዳ ዋና አስተዳዳሪ የታገቱ ሰዎች ጨለንቆ እንደተወሰዱ ገልጸው በስፍራው መንግስት አሸባሪ ብሎ በሚጠራው ሸኔ ራሱን ደግሞ የኦሮሚያ ነጻነት ሰራዊት ብሎ የሚጠራው ቡድን ማሰልጠኛ እንዳለውም ገልጸዋል። የኦሮሚያ ክልል አስተዳደር ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ይህን ጉዳይ እንዳልሰሙና በአካባቢው ሽፍታ ይንቀሳቀስ ይሆናል እንጂ ሌላ ችግር የለም ሲሉ ተናግረዋል። የደራ ፊቼ አዲስ አበባ መንገድ ለ8 ወራት ያህል ተዘግቶ የነበረ ሲሆን አገልግሎት መስጠት የጀመረውም በቅርቡ ነውም ተብሏል። ውድ የፈጣን ሚዲያ ቤተሰቦች፣ ሌሎች አዳዲስ መረጃዎች እንዲደርሳችሁ ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን።